የኢሳም ሀበሻ የቀድሞ ባለቤት ፎዚያ አወል ድል ባለ ሰርግ ማግባቷን እውነትነቱ ተረጋገጠ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share፣ subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቱን መጫናችሁን አትርሱ እያልኩኝ ለዛሬ የያዝኩላችሁን ትኩስ መረጃ ለእናንተ አቀርባለሁ። የኢሳም ሀበሻ የቀድሞ ባለቤት ፎዚያ አወል ድል ባለ ሰርግ አገባች። በድርሰት፣ በ directing እንዲሁም በትወና ልዩ ብቃቱ የምናውቀው ኢሳም ሀበሻ ቀደም ባለው ሕይወቱ የትዳር አጋር የነበረው ሲሆን የትዳር አጋሩም ዲዛይነር ፎዚያ አወል እንደነበረች የሚታወቅ ነው። አርቲስት ኢሳም ሀበሻ ወይም በዋና ስሙ ኢሳም እስማኤል ሐሰን በመባል የሚታወቀው የቀድሞ ተወዳጅ አርቲስት በደሴ ከተማ መናኸሪያ ሰፈር ተወልዶ ያደገ መሆኑን ታሪክ ይናገራል። ገና ከጅምሩ የእግር ኳስ ተጫዋች መሆን ፍላጎት የነበረው ኢሳም ሀበሻ እንደ አርአያነት የሚያነሳቸው እነ ሙሉጌታ ከበደ፣ ሚካኤል ዋለልኝ እና ፈያራን እያየ ያደገ እንደነበረ ገልጿል። ወደ አዲስ አበባ ከመጣ በኋላ የእግር ኳስ ፍላጎቱን ትቶ የፊልም ትወና ጥበብን በመቀላቀሉ ሁሌም እንደሚገርመው ያወሳል። ይህም ቢሆን ከልጅነቱ ጀምሮ ግጥም የመጻፍ ችሎታ እንደነበረውና ይህ ችሎታው ፊልም ድርሰት ዝግጅት ላይ እንደረዳው ጠቅሷል። በመጣበት ወቅት የአወሊያ ትምህርት ቤት የ high school ተማሪ የነበረ ሲሆን በዚሁ በተማሪነት ቆይታው ከቀድሞ ባለቤቱ የትዳር አጋሩ እንዲሁም የሶስት ልጆቹ እናት ጋር የተዋወቀበትን አጋጣሚ እንደፈጠረላቸው ሁለቱም ይናገራሉ። የቀድሞ ባለቤቱ በሙያዋ የፋሽን ዲዛይነር እንደሆነች የሚነገርላት ፎዚያ አወል በባህሪዋ ረጋ ያለች፣ አስተዋይ እና በትህትና የተሞላች መሆኗን ብዙዎች ይመሰክሩላታል። ፎዚያ የቀድሞ ባሏ ኢሳም ሀበሻ በባህሪው መልካም፣ ሩህሩህና የተመሰገነ እንደነበረ በተደጋጋሚ ጊዜ በነበራቸው የፍቅርና የትዳር ቆይታ መስክራለታለች። እነዚህ የቀድሞ ጥንዶች ደስ የሚያስብል የትዳር ሕይወትና የሚያስቀና ፍቅር እንደነበራቸው ሕዝብ የሚያውቀው ፀሐይ የሞቀው እውነታ መሆኑን የምናውቀው ብዙዎች ነን። በነበራቸው መተሳሰብ፣ መከባበር እንዲሁም የአፍላነት ፍቅር አንቺ ትብስ አንተ ትብስ በመባባል ፍቅራቸው ሰዎች ላይ እስኪጋባ ድረስ የሚንጸባረቅ እንደነበር የቅርብ ቤተሰቦቻቸው ይናገሩላቸዋል። በነበራቸው የትዳር ዘመናት የኢሳም ቤተሰቦችና እህቶች ሳይቀሩ ፎዚያን አቆላምጠው እስከ መጥራት እና ውዴ ሆዴ እስከ መባባል የደረሱበት ሁኔታ እንደነበረ ታላቅ እህቱ በአንደበቷ መስክራለች። በ1997 ዓ.ም በትውውቅ የጀመሩት ሁለቱ ጥንዶች በ8 ዓመታት የትዳር ቆይታቸው ሶስት የሚሆኑ ልጆችን ያፈሩ ሲሆን ነገር ግን ባልታወቀ ሁኔታና በሚያስደነግጥ ሁኔታ ያ ብዙዎቹ የሚመሰክሩለት የሚያደንቁትና የሚያስቀና የነበረው ፍቅራቸው እስከ መለያየት መድረሱ ከዛሬ 5 ዓመት በፊት ይፋ ሆኗል። በወቅቱም በሚዲያ ላይ በመቅረብ ሁለቱም ሀሳባቸውን የገለጹ ሲሆን በጣም እንደሚዋደዱና እንደሚከባበሩ የቀድሞ የኢሳም ሀበሻ ባለቤት ፎዚያ አወል በማስታወስ በጊዜው ደስ የሚያሰኝና በፍቅር የተሞላ ሕይወት እንደነበራቸው ትገልጻለች። በወቅቱ በሚዲያ ላይ በመቅረብ ሁለቱ ሀሳቦቻቸውን የገለጹ ሲሆን በጣም እንደሚዋደዱና እንደሚከባበሩ የቀድሞ የኢሳም ሀበሻ ባለቤት ፎዚያ አወል በማስታወስ በጊዜው ደስ የሚያሰኝና በፍቅር የተሞላ ሕይወት እንደነበራቸው ትገልጻለች። በኋላ ግን በድንገት ባልተጠበቀ ሁኔታ ትዳራቸው ሊፈርስ እንደቻለ በቁጭትና በሐዘን የተናገረችው የቀድሞ የኢሳም ሀበሻ ባለቤት በወቅቱ የብዙሃንን ቀልብ የሳበና በብዙ ሚዲያዎች መነጋገሪያ የነበረ አጀንዳ መሆኑን የኢትዮጵያ ሕዝብ የማይረሳው ታሪክ ነው። ኢሳም ሀበሻም ቢሆን በጊዜው በሰይፉ ሾው ላይ በመገኘት ከዚህ በኋላ ወደ ዓለማዊ ፊልም ስራ መመለስ እንደማይፈልግ ከተናገረም በኋላ እንደዚህ አይነት ውሳኔዎችን ለመወሰን ያበቃኝና እዚህ ደረጃ ላይ እንድደርስ ያደረገችኝ እህቴ መሊካ ፈቂ ናት በማለት አስተዋውቋል። በሁኔታው ቤተሰብም ፎዚያም ተገርመው ነበር። ምክንያቱም መሊካ ፈቂ የምትባል የስጋ እህት እንደሌለው ስለሚያውቁ።
የደፈረሰ ውሃ እያደር ይጠራል እንደሚባለው የኢሳም ሀበሻና የመሊካ ፈቂ ትውውቅ እንዲህ ነበር። መሊካ ፈቂና ኢሳም ሀበሻ የተገናኙት ኢንተርኮንቲኔንታል ሆቴል ሲሆን በጊዜው መሊካ በኢንተርኮንቲኔንታል ሆቴል በስራ ጉዳይ ስብሰባ የነበራት ሲሆን እሱም በራሱ ስራ ጉዳይ ሊያነጋግራቸው የሚፈልጋቸው ሰዎች ጋር ለመገናኘት በቦታው ነበረ። ልክ እንዳያት ከዚህ በፊት የሚያውቃት መስሎት የጠየቃት ሲሆን ነገር ግን እሷ ከዚህ በፊት እንደማያውቃት አስረግጣለት ጊዜ ካለው ለ5 ደቂቃ ሰጥቷት ልታወራው እንደምትፈልግ ገልጻለታለች። ከተስማማም በኋላ ስለ እስልምና እምነት በደንብ አስረድታው ወደ ዲኑ መመለስ እንዳለበት መክረዋለች። ለስራ ጉዳይ ወደ ጀርመን የምትሄድ ብትሆንም የመሄጃ ጊዜዋን አራዝማ በተደጋጋሚ ጊዜ ኢሳምን እያገኘችው ግንኙነታቸውን እና ጓደኝነታቸውን ያጠናከሩ እንደነበር በሚዲያዎች ተናግሯል። ነገሮች እንደዚህ ባለ ሁኔታ ቢቀጥሉም መሊካ ትዳሩን ቀጥሎ ከቀድሞ ባለቤቱ ከፎዚያና ከልጆቹ ጎን እንዲሆን የምትመክረው መሆኑን ሲገልጽ፣ ነገር ግን ነገሮች መስተካከል የማይችሉና የተፋቱ ሲሆን ልጆች ለማሳደግ በሚል እስካሁን የቆየ እንደሆነ አሳውቋታል። ከቆይታዎች በኋላ እሷን ኒካህ አስሮላት ማግባት እንደሚፈልግ ሲነግራት በመስማማቷ እንደተጋቡ ገልጿል። በርካታ ይዘት ያላቸው የፍቅር ቤተሰባዊነትን የሚገልጹ አስተማሪና ተወዳጅ ፊልሞች ላይ በመስራት የሚታወቀው ኢሳም በአማርኛ ፊልሞች ላይ በድርሰት፣ በ directing እንዲሁም በትወና ልዩ ብቃቱን ያሳየባቸው ሲሆኑ በተመጣጣኝም ከኢትዮጵያ ሕዝብ መወደድንና አድናቆትን የተቸረው ገና በመጀመሪያዎቹ የፊልም ስራዎቹ ነው። ኢሳም ሀበሻ በፊልም ኢንዱስትሪው ላይ በቆየባቸው 25 ዓመታት ፊልምን ወይም ተዋናይነትን እንደ profession በጣም የሚወደውና ከወጣትነቱ ጀምሮ ብዙ ህይወትን ያለፈበት እንደሆነ ይናገራል። ነገር ግን ይላል፣ ልናስተላልፍበት የምንፈልገው መልእክት ከያዝነው እየኖርነው ካለው ዓላማ ጋር መገናኘት አለበት ሲል ይመክራል። ለምሳሌ ፊልም ስራን እንደ ጥበብ ስናየው አስተማሪ ሀሳቦችን በቀላሉ ተመልካችን በሚስብ መልኩ ልናስተላልፍበት የምንችልበት እድል ነው። ይህንን ደግሞ ለሃይማኖት ታሪክን ለማቆየት ብንጠቀመው ጉልበቱ ተጽዕኖው የላቀ ይሆናል በሚል ሀሳብና አቋም ላይ ይገኛል። ምንም እንኳን ይህንን ሁሉ ዓመታት ዓለማዊ የሆኑና በአብዛኛው ፍቅርን ተንተርሰው የተሰሩ ፊልሞች ላይ በድርሰትም በዳይሬክተርነትም እንዲሁም በተዋናይነትም ቢያገለግልም ባለፉት 5 ዓመታት ደግሞ Islamic ወይም ሃይማኖት ይዘት ያላቸውን የጥበብ ስራዎችን እየሰራ እንደሚገኝ በኢቢኤስ የሻይ ረፍት ቆይታው ላይ ያሳውቋል። አብዛኛው ሰው የእስልምና ይዘት ያላቸው ፊልሞች እንኳን እንዳሉ የማያውቅ ቢሆንም ሊረዳኝ የሚገባው ነገር ቢኖር ፊልም አንድን ማህበረሰብ ተመልካችን ለማስተማሪያነት የምንጠቀመው አንድ platform ነው ይላል። ጥበብ ለሁሉም ሰው አይሰጥም፣ የሚሰጥህ ነገር ነው በማለት የሚያብራራው ኢሳም ሀበሻ ፊልም ደግሞ የጥበቦች ሁሉ ስብስብ ነው። ግጥም አለ፣ ስነ ጽሁፍ አለ፣ ትወና አለ። እነዚህን ሁሉ አጭቆ የያዘ የጥበብ ስብስብ ነው ይላል። የአንድን ሀገር ታሪክ ላይ የሃይማኖት አመጣጥና አስተምህሮ ዙሪያ ላይ የሚሰራም የሁሉም የወል ስማቸው ፊልም የሚለው ነው። ይህን አያይዞ አርዱ ሲድቅ በአማርኛው የእውነት ምድር በሚል ፕሮጀክት እንደ ሀገርም እንደ አህጉርም ታላቅ የሆነ ፊልም ይዘው እየሰሩ እንዳለ ገልጿል። ይህ ፊልም የእስልምና ሕግን የማይጥስ ሐላል መሆኑንና የሌሎች እምነቶችን ክብርና ምንነት የማይነካ መሆኑን አሳውቋል። ከዚህም አልፎ የሀገር ገጽታ ይገነባል። ለ2 ቢሊዮን ህዝበ ሙስሊም ሳያሻማ የሚያቀራርብ ገጸ ባህሪያቶችን የሚያጎላ ፊልም በመስራቱ እድለኛ መሆኑን እየገለጸ አሁን ባለው ትዳርም ደስተኛ ከመሆኑም በላይ ወደ እምነቱ እንዲመለስ ላደረገችው የአሁኗ ባለቤቱ ያመሰግናል። ፎዚያ ኢሳም ሀበሻ ሌላ ሴት ማግባቱን ስትሰማ በጣም የተበሳጨችና ራሷን እስከ መሳት የደረሰች መሆኗን ገልጻለች። ኢሳም ይመጣል ብዬ ብዙ ጊዜ ጠብቄ ነበር ትላለች። አወጣጡም በድንገትና ዝም ብሎ ነው። ጠዋት ላይ ለስራ ብሎ የወጣ ሲሆን ማታም ይመጣል ብለን ስንጠብቀው ነበረ። ነገር ግን ሲመሽብን ለኔ ቅርብ የሆነች እህቱ ጋር ደውዬላት ነበር እና በኋላም እንደማይመጣ አሳውቃኛለች። አንድ ወር ከምናምን ጠብቄው ሲቀርብኝ ለወላጅ እናቱ ደወልኩላቸው እና ለምንድነው የማይመጣው ስላቸው አይዞሽ ይመጣል ትንሽ ይረጋጋን አሉኝ። የተወሰነ ጊዜ ጠበቅኩኝ። 2 ወር 3 ወር ጠበቅን። የሆነ ሰው ሊያናግረው ሲፈልግ መገኘት አልቻለም። እንዳኮረፈኝ አወቅኩኝ።
በማለት ስሜቷንና ቁጭቷን ከዛሬ 5 ዓመት በፊት ማሳወቋ የሚታወስ ነው። በፋሽን ዲዛይኑ ኢንዱስትሪው Islamic የሆኑ አልባሳትን በማምረት በማዘጋጀት ልጆቿን ታስተዳድር እንደነበር የሚታወቅ ቢሆንም፣ ጎን በጎን ከኢሳም ሀበሻ ታላቅ እህት ጋር በመሆን ፎዚሚላ በሚል ስያሜ የዩቲዩብ ቻናል የጀመረችና ወደ 60 ሺህ subscriber የነበረው መሆኑ የሚታወቅ ነው። ፎዚያ አወል በተለያዩ በጎ አድራጎት እንቅስቃሴዎች ላይ የምትሳተፍ ቀና ልብ ያላት ስትሆን፣ ለአብነትም ለተቸገሩ ወጣት ሴቶች ሞዴስን በማደል የግል ንጽህናቸውን እንዲጠብቁ የምታግዝ መሆኗ የሚጠቀስ ነው። በአሁኑ ወቅት በተለያዩ የ social ሚዲያዎች የሚናፈሰውና በግል ሕይወቷ ላይ የሚያጠነጥን አንድ እውነት ያለ ሲሆን፣ ይህም ደግሞ ከታዋቂ ባለሀብት ጋር መሞሸሯን ነው። የባሏን ማንነት ለመጥቀስ ያልተፈለገ ቢሆንም በአዲስ አበባ ውስጥ አለ የሚባል ባለሀብት መሆኑን ግን መረጃዎች ጠቁመውናል። አንዳንዶች የፎዚያ አወል መጎዳትና መጎሳቆል በመገንዘብ ለእሷ በወገንተኝነት የቆሙ ሲሆን፣ ሌሎች ደግሞ ኢሳም ሀበሻን ሲወቅሱ እንደነበሩ በተጨባጭ ያየንበት ሁኔታ ነበረ። አሁን ታዲያ ፎዚያ አወል በአዲስ ትዳር መከሰቷን ተከትሎ በተለያዩ ሚዲያዎች እየተቀባበሉት ከመሆኑን ባሻገር ከብዙ አድናቂ ቤተሰቦቻቸው ሀሳብ አስተያየቶችን እየተሰነዘሩላት ይገኛሉ። ያም ቢሆን አንዳንዶቹ ኢሳምን እየደገፉና የሚያበረታቱ ሲሆን፣ በሌላ ወገን ደግሞ ፎዚያ አወልን የሚደግፉ ጎራዎች ናቸው። ከነዚህም ውስጥ ፎዚያ አወል ከዚህም በላይ ይገባታል፣ ብዙ ስቃይ፣ ብዙ መከራ በኢሳም ሀበሻ አሳልፋለች። ለልጆቿ ስትል ክብሯን ጠብቃ ስንት መስዋዕትነት ከፍላለች። መልካም የትዳር ዘመን እንዲሆንላት እንመኛለን በማለት የገለጹ ሲሆን፣ በተቃራኒው ደግሞ ኢሳም ሀበሻን ደግፎ አስተያየቱን የሰጠ ግለሰብ ስለፈታት ለምን ፈታት ሊባል አይችልም፣ ለምን ሌላ ገባ ሊባል አይችልም። የልጆቹን ኃላፊነት መወጣት ግዴታው ሊሆን ይችላል። በትዳሩ ጉዳይ ግን ማግባትም መፍታትም በደለኛ ሊያስብል አይችልም። ለሷም መልካም ምኞት አለው። የግድ እኔ ጋር ትኑር ብሎ ሊወቅስም አይገባውም በማለት ሐሳቡን ያጋራል። ከነዚህ የድጋፍና ተቃርኖ ሐሳቦች በተለየ መልኩ ገለልተኛ በመሆን ሁሉን ለፈጣሪ መተው እንደሚገባ የገለጹ ሲሆን፣ ፍርዱን ፈጣሪ ይወስን፣ አንተም አንቺም ሁላችሁም አትወስኑ፣ ዓለም ፍትሃዊ አይደለችምና በማለት ነው የተናገሩት። ለማንኛውም ለኢሳም ሀበሻም ሆነ ለቀድሞ ባለቤቱ ፎዚ አወል መልካምና ፍቅር የተሞላበት ህይወትን ይስጣቸው እላለሁ። በመሃላቸው ልጆች እስካሉ ድረስ በእህትና በወንድምነት እንዲተሳሰቡ ሐሳብ አስተያየትን እየሰጠው ለዛሬ ያዘጋጀሁላችሁ የኢሳም ሀበሻና የፎዚያ አዲስ የትዳር ህይወቷን አስመልክቶ ይህን ይመስል ነበር። በድጋሚ በሌላ መረጃ እስክንገናኝ በያላችሁበት ሰላም ተመኘው።